የእግዚአብሔርን ቃል አነባለሁ። መጽሐፍ ቅዱሳችን ላይ ሉቃስ ወንጌል ምዕራፍ 1፣ የመልእክቴ ርዕስ የካሳ ዘመን። የምን ዘመን?
የካሳ።
የማን ነው የመልእክት? እንዲህ ብቻ ብዬ ብለቅህ ሆኖልሃል።
አሜን።
ሆነልሽ በኢየሱስ።
አሜን።
አሁን የሚታይሽ ካሳ ነው።
ሀሹ።
እግዚአብሔር በ double ሊመጣ ነው። ንገሩት፣ ዘመኑ የካሳ ነው በሉት።
ዘመኑ የካሳ ነው።
ሉቃስ ወንጌል ምዕራፍ 1 ቁጥር 6፣ ሁለቱም በጌታ ትእዛዝ ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። የጠበቅከው ጌታ ዛሬ ያገኘሃል። ኤልሳቤጥም መካን ነበረችና ልጅም አልነበራቸው። ሁለቱም በዕድሜያቸው አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሊያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ በደረሰበት በዕጣኑ ጊዜ ሕዝቡ ሁሉ ከውጭ ቆመው ይጸልዩ ነበረ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየውና ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና። እባክህ ለካሳ ጸሎትህ የተሰማ ሰው አለ። ዞር በይና ወደ ቀኝ በኩል ጸሎትሽ ተሰማ በሏት። ማን ነው የጸለየ ሰው? አንድ ሰው ዛሬ ተሰምቷል። አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆናል። በመወለዱም ብዙዎች ደስ ይላቸዋል። አጨብጭባችሁ ለጌታ ክብር። ቀኝ እጅን ከፍ አድርግ። የሄደ ነገር ሁሉ በእጥፍ ይመጣል።
አሜን። ይመጣል።
ልተነብይ ነው። ይኸው ጠላት የያዘውን ዛሬ በእጥፍ ይተፋል። የተወሰደ ነገር በእጥፍ በካሳ ይመጣል።
አሜን።
የካሳ ዘመን ነው። አንተ በሉት።
የካሳ ዘመናችን ነው።
አንቺ ብቻ አይደለሽም። የዘር ማንዘርሽ ነገር ሁሉ የበላ ዘንዶ እጅሽ ላይ አምጥቶ ይተፋል።
አሜን።
የተወሰደ ነገር ይመለሳል።
አሜን።
ምርኮ ፈጠነ። የምርኮ ዘመን ይሆናል። ስንት ሰዓት ነው አሁን? 8:20። ከዚች ሰዓት micro second ጀምሮ እጁ ላይ በካሳ የሚመጣለን የማን ነው ሰዓቱ? አሁን እጅ አንቺ እዚህ ቁጭ ብለሽ ልክ እግርሽ ከዚህ ሲወጣ በጣም ብዙ ስልኮች ይደወላሉ። በጣም ብዙ ደብዳቤዎች ሲገለበጡ ያለው፣ በጣም ብዙ ነገር ሲገለበጣ ያለው፣ በጣም ብዙ ነገር ሲቀየራ ያለው፣ የብዙዎች ነገር ፈጥኖ እጃቸው ገባ።
በኢየሱስ ስም።
የካሳ ዘመን ውሰደው። የካሳ ዘመን፣ የካሳ ዘመን። Wow!
ሃሌሉያ።
ቁጭ በሉ ቆይ።
አቤት መንፈስ ቅዱስ።
ብዙዎቻችሁ ታግላችሁ ታግለሽ አስተንብየሽ የተከለከለውን በር ከፈትኩት። 2015 ሳይገባ በጣም በምስጋና የሚጨናነቅ ሰው ያለው ሰሞኑን የምስጋና ፕሮግራም፣ ሰሞኑን የምስጋና ፕሮግራም፣ ጠላትን የሚያቃጥል ነገር ውሰደው። አሜን በል።
አሜን።
በካሳ ጤንነት፣ በካሳ ትዳር፣ በካሳ የልጆች ጉዳይ፣ በካሳ የመስሪያ ቤት ጉዳይ።
አሜን። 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 አሜን።
ያው ሟርተኛ አይቀድምሽም። ዘመኑ የካሳ ነው ብሎኛል።
አሜን።
ጊዮን ትካሳለች።
አሜን።
ውሰድ ነብይ።
አሜን ብያለሁ።
የምን ዘመን?
የካሳ።
ጎረቤቶች እያዩ ይካሳል። ካሳ መጥቶልሻል።
አሜን።
የኔ ነው የሚል አሜን ይበለኛል።
የካሳ።
እግዚአብሔር እንዲህ ብሎኛል። ዛሬ ደበላልቀዋል። ምን አለ? የካሳ ዘመን 2015 ሳይደርስ ጳጉሜ ሳይገባ የምስጋና ፕሮግራም ወደ ቤትሽ በእጥፍ የሚካሰው አለ።
ወይኔ!
የካሳ ዘመን፣ የክብር ዘመን፣ የካሳ ዘመን፣
አሜን። አሜን።
ዘመነ ካሳ።
Yes.
አሁን ዘካርያስ የለም።
አለው አስኔ፣ እኔ እዚህ።
አስኔ አለች፣ መስፍን አለ፣ አንተ አለ።
እኔ እዚህ ያለው።
የኔ ነው ዘመኑ በሎት አጠገብ።
ያንተ ነው ዘመኑ።
የምን ዘመን? ማታ ነው ጌታ የነገረኝ። እንደው ደስ ሲል ቃሉ ራሱ የምን ዘመን?
በጣም። የካሳ።
እያዩ እኮ ነው።
አሁን ትወድቃለች ሲሉ፣ አሁን ትቀበራለች ሲሉ፣ አሁን ነገሯ ይሞታል ሲሉ፣ አይሆንላትም የሚሉ እያሉ የካሳ ዘመን ሆነልህ።
እግዚአብሔር ሆይ
ለማን ነው የካሳ ዘመን? ተነብያለሁ። የካሳ ዘመን። አሁን ልሳናችሁ ራሱ መቀየር ይጀምራል። እስቲ ዞር በይና ነካ አድርገሽው የካሳ ዘመን መጣ።
የካሳ ዘመን ነው።
አሁን አንተ ብቻ አይደለም የምትካሰው፣ እዚህ በሰማኸው ምክንያት ዘርህ የካሳ ዘመን ይሆናል።
ዘር ማንዘሬ
ገባው ዘር ውስጥ ለዘርህ የካሳ ዘመን ሆነላት። አጨብጭብና ለኢየሱስ ክብር ስጥ። የምን ዘመን?
የካሳ።
ትወድቃለች ሲሉ ፎቶሽን ይዘው እየተንከራተቱ ገንዘባቸው ኪሳራ ሆኗል። እንደውም ዛሬ ወደ አንቺ ቤት አዙሬዋለሁ። ይኸው amazing። ስንት ጊዜ ገንዘብ አወጡ። 100 ጨምሪ ሲላት
ስንት ጊዜ ተሟርቶብናል።
200 ጨምሪ ሲባል 1000 ጨምሪ ሲል ከሰሩ እንጂ ምንም።
ምንም።
አሁን ከዚህ በኋላ ይሄን ፎቶ ይዘሽ እንዳትመጪ። ለእሷ ካሳ ሆኖላት። ይኸው በጠላት ትንቢት አናግሮ እግዚአብሔር የካሳ ዘመን ውሰደው። አሜን በልና ቤት በካሳ ይታወቃል እንጂ
አሜን።
ቤትሽ የሐዘን ቤት አይሆንም።
አሜን።
የካሳ ቤት ይሆናል። የክብር ዘመን መጣ። የካሳ ዘመን።
አቤት የኔ ጌታ።
የምን ዘመን?
የካሳ።
የካሳ ዘመን።
በር ተከፍቶ የሚሳቅበት ወይኔ።
የሳቅ ዘመን፣ የደስታ ዘመን። አጨብጭባችሁ ቁጭ በሉ። በመጽሐፍ ቅዱሳችን ክፍል በጣም አስደናቂ ከሆኑ ክፍሎች መካከል አንደኛው ይሄ ነው። አንደኛው በጣም የሚያስደንቀኝ የነ ሳራ ነው። አንደኛው የሃና ነው። አንደኛው ደግሞ የማን ዘመን? የኤልሳቤጥ ዘመን። ኤልሳቤጥ ዘመን፣ ዘመነ ካሳ። በጣም የሚገርማችሁ አንዱን ቃል ላንብብላችሁ። በጣም ደስ የሚለኝ እግዚአብሔር ሊክስ ከመጣ፣ ሊክስ ከፈለገ ማንም አይከለክልም። አሁን የምስጋና ፕሮግራም ለማውጣት ተዘጋጁ። እግዚአብሔር ሊክስህ ከመጣ ከሰማይ ማንም አይከለክልም።
ጌታ ኢየሱስ።
አሁን ኮሳሳ ሆነሽ የምትታይበት፣ አዘንተኛ ሆነሽ ቆርማታ ሆነሽ የምትታይበት ሳይሆን ስቀሽ። ያረገዘ ሰው ይስቃል አይስቅም?
እዴ።
ያውም በስተርጅና አርጅታ። ይሄ እኮ ህግ አይደለም፣ የመንፈስ ቅዱስ ዘመን ነው።
እውነት እኮ።
የህግ ዘመን አይደለም። በእነሱ ዘመን 400 ዘመን ላይ የዝምታ ጊዜ ነበረ ይላል።
የእግዚአብሔር ቃል ብርቅ የሆነበት።
ብርቅ የሆነበት ድምፅ የለም። በዛ መሃል ጌታ መጣ። ሾልኮ የመጣ ቃል አለ ዛሬ አሜን ብለው ሰ አዎ ዛሬ ከምንም ይምጣ ከምንም እግዚአብሔር እክሳለሁ ብሎኛል። ሾልኮ መጣ። ሰዎች ብርቅ ሆኖባቸው እነ ኤልሳቤጥ ቤት ግን በመልአኩ ገብርኤል አማካኝነት እንዲህ ብሎ መጣ። እነ ኤልሳቤጥ ቤት፣ እነ ዮሐንስ ቤት ሊያገለግል ባለበት በመሰዊያው አጠገብ ቆሞ ለማጠን ሲፈልግ ዘካርያስ ሆይ፣
መልአኩም እንዲህ አለው፣ ዘካርያስ ሆይ ተሰምቷልና አትፍራ።
ጸሎትህ አጨብጭቡልኝ ለጌታ ክብር። የመጀመሪያ መጽሐፍ ቅዱስ ሲናገር እንዲህ ይላል። ኤልሳቤጥና መጀመሪያ ያለውን ቃል ላንብብላችሁ። በጣም ሁለቱም እንደኔና እንደ ነብይት ማለት ነው።
እንደሱ እኮ ነው የእግዚአብሔር ሰው።
አጨብጭባችሁ ለጌታ ክብር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቅ ነበሩ።
ሕግጋት
እንደው ዛሬ በእናንተ ምክንያት የተኮሳተረ ሁሉ ይስቃል። የሳቅ ዘመን ሆነልሻል። የሳቅ ምስጋና ኮስተር ብሎ የሚመሰገን ምስጋና አለ፣ ስቆ የሚመሰገን ምስጋና። እንደው የሆነ ነገር ሆኖልኛል፣ ግን አንደኛው ደግሞ ቀስ ብሎ ይመጣል አይደለም። ሁለቱም ተንጋግቶ ይገባል። ሁሉም ይገባል በሉት አጠገባቻለሁ። የሳቅ ዘመን፣ ዘመነ ካሳ፣ የካሳ ዘመን በሉ አንዴ። አዎ እኔ ጠላቶቻችሁ ለምን እንዳልሞቱ ታውቃላችሁ? ግደል ፍለጥ እያልሽ ጾም ጸሎት ይዘሽ ጉድ ፈላ። እሱ ደግሞ ከላይ አልገልም፣ ማን መጥቶ ሽንኩርት ይከትፋል?
ማን?
ከተማ ለከተማ ይዞራል።
ማን ነጠላ ደቅድቀው
አድርጎላታል።
እንኳን ደስ አለሽ እያሉ የሚመጡ ይበዛሉ። ነጠላ ደርበው እንኳን ደስ አለሽ እያሉ ይመጣሉ። ለምን? የካሳ ዘመን። እነኚህ ሰዎች ያለ ሕግ እግዚአብሔር ከመምጣቱ በፊት ይኸውላችሁ ሰዎቹ ራሱ ጻድቅ ነበሩ። እግዚአብሔርን በጽድቅ ያገለግሉ ነበር። ይኸው እግዚአብሔር ይረሳ ዘንድ ሰው አይደለም። እግዚአብሔር ያደረጉትን ይረሳ ዘንድ ምን አይደለም? ሰው አይደለም። አይረሳም። ሰው ቢረሳም አንድ ቀን ስለ ቤቱ፣ አንድ ቀን ስለ እሱ፣ አንድ ቀን ስለ እሱ ያደረግከው እነ ኤልሳቤጥ እነ ዘካርያስ ያለ ነቀፋ እግዚአብሔርን እያገለገሉ ባሉበት ጌታ ከች ዛሬ መጥቶልሃል፣ መጥቶልሻል። ዛሬ በጣም የሚገርመው በዛን ዘመን ሾልኮ ድምፅ ቃል መጣ። ድምፅ ብርቅ በሆነበት ጊዜ ቢያረጁም እርጅና ቢጫናቸውም ነገሩ ቢሞትም መካንም ቢሆኑ ሰፈር ውስጥ እነኚህ ዝም ብለን እናገለግላለን ይላሉ።
መካንም ቢሆኑ
አይወልዱም እንዴ? ወሬው ሁሉ የነሱ ነው። ዛሬ ወሬህን ይቀይረዋል። ይኸው ስለ አንተ የሚያወሩት ይቀይራል። ነገሩ ተቀይሯል በሉት አጠገባቸው።
ነገሩ ተቀያይሯል።
ቡና ሲጠጡ ኤልሳቤጥ ውይ እድሜዋ እኮ ሄደ፣ ጌታ ልጅ እሰጣታለሁ ብሎ ነበረ፣ ይኸው ምንም የለም።
የእሷ ነገር መቼ ነው?
መቼ ነው? አሁንም ዛሬም አልወለድሽ፣ በቃ አሁንማ አርጅተሻል፣ አሁንማ አይሆንልሽም።
ዝም ብለሽ
ዝም ብለሽ አርፋችሁ ቁጭ በሉ። እንደው መቼም መካን መቅደስ ውስጥ አይገባም። አንተም መካን ነህ፣ እሷም መካን ናችሁ። ግን ዝም ብለን ውጭ እንከተላችሁ፣ ውጭ ቆመን ስታገለግሉ እኛም አሜን ብለን እንቀበል። መጣ። ዛሬ የሆነ ሰው መጥቶለታል። ጮኸሽ አሜን ብለሽ ውሰድ። ለሆነች ሴት መጥቷል ዛሬ፣ ለሆነ ወንድ መጥቷል ዛሬ። ቤትህ በክብር ይሞላል። መጣ። በዛ የእግዚአብሔር ቃል ብርቅ በሆነበት ጊዜ ላይ ሾልኮ ድምፅ መጣ። Brother፣ እግዚአብሔር ሊክስ ከፈለገ ሰማያትን ሰንጥቆ ይወርዳል። ምንም ነቢይ ጫኝ ሳያስፈልግህ ቃል ስማ ግን መጥተህ ትንቢት ስማ መጥተህ አንድ ነገር አንድ መልእክት አለኝ። ሾልኮ ይመጣና ነገርህን ይቀይረው። የማን ነው አሜን ያለ ሰው ይውሰድ። አዎ ይቀየራል ዛሬ። ይኸውላችሁ እስራኤላውያኖችን እግዚአብሔር ሊክስ ሲመጣ በዝብዘው ነው የወጡት አይደለም።
Yes.
አንድ ሰው የዱሮ ጉልበታቸውን ሁሉ የሌላኛውን ትውልድ ሁሉ በዝብዘው ወጡ። የብዝበዛ ዓመት።
አሜን።
እስቲ የብዝበዛ ዓመት በሉ።
የብዝበዛ ዓመት
ሆነላቸው በኢየሱስ በዘበዙ የሚል ሴጣን ውሸቱን ነው። ኤልዛቤጥን ዛሬ የብዙዎቻችሁ ወሬ ይቀየራል።
አሜን።
እስቲ ከዚህ ቀን ጀምሮ ቤት ተቀይሯል በሉት።
ከዚህ ቀን ጀምሮ ቤት ተቀይሯል።
የካሳ ዘመን ከላይ እግዚአብሔር ሊክስ ሲመጣ ያውም ከሰማይ ያውም ከምን?
ከሰማይ።
ከሰማይ። ይኸውልህ በዛ ዘመን ወሬኞች ስላሉ አሜተኞች ስላሉ ነብይ መጥቶ ትወልጃለሽ ቢላት ኧረ እባክህ ዘካርያስ እኮ ገብርኤልን አልቀበልም አለ። እንዴት አለ? አርጅተናል። ሂሳብ መስራት ጀመረ። ሚስቴም አርጅታለች፣ እኔም አርጅቻለሁ። ኧረ እባካችሁ እግዚአብሔር ሊከሳችሁ ነው የመጣሁት። ኧረ አርጅተናል። በል እንግዲህ እስከምታመን አለና
እያወራክም ከምታስቸግረኝ
እያወራ ገብቶ በ sign ወጣ።
ልቆልፍ
ምን ሆነ? ማንም አላወቀም። መጨረሻ ላይ ብቻ ይላል ዘካርያስ ዮሐንስ በተወለደ ጊዜ በ sign ስሙን ማን እንበል ማን እንበል ሲሉ ዮሐንስ ሲል ብርግድ እግዚአብሔር ሰምቶ ተዘግቶ ከመናገር ይጠብቃችሁ።
አሜን።
ካለማመን ህይወት አላምንም አለ። ማን ነው በዛ ዘመን ሾልኮ የእግዚአብሔር ቃል ሳይመጣ ቃል ብርቅ በሆነበት ጊዜ የትኛው ነብይ ነው የሚናገረው? እነ አብዲዩም አቁመዋል፣ እነ ሚልኪያስም አቁመዋል። በጥፊ የተመቱት እነ ሚልኪያስ ራሱ አላመጡም። ትንቢት ጸጥ ብሏል። 430 ዓመት በዛ ጊዜ ሾልኮ ወጣ። የካሳ ዘመን ውሰድ አሜን በልና። አሁን ከዚህ ሲሄድ የሚካሰው ይታየኛል።
አሜን።
ጓዳ በካሳ ይሞላል።
አሜን።
ልጆች የካሳ ዘመን መጣላቸው። የካሳ ዘመን እግዚአብሔር ሊክስ ሲመጣ ከሰማይ ሲመጣ ዘመኔ አያይ እድሜ አያይ ያረጁ ሰዎች እንደነ ሳራ አይነት ጥርስ የሌላቸው አሮጊቶች ወለዱ። ካሳ ስሙን እንደውም ሳቅ ትይዋለሻል።
የሳቅ ዘመን። ቆንጅዬ ኪዳን ያለበት ልጅ ከሳራ ውስጥ ወጣ። አይገርም? ቶሎ ልጨርስ። እነ ኤልሳቤጥም መጣና አንተ መንገድ ጠራጊ፣ ኢየሱስ ከመምጣቱ በፊት እኮ የመጣ ነብይ ነው። ካሳ አርጅታችኋል አይደል? እስከ ዛሬ ዘመናችሁን እንትን ብሏል አይደል? አዎ፣ አሁን በካሳ ነገር የዘገየው በይ
ነገር የዘገየው በካሳ።
በካሳ ሊሆን ነው። ንገሩት፣ የዘገየው ነገርሽ በሏት።
የዘገየው ነገራችን እግዚአብሔር በካሳ ሊያስገር ማቻታራ ሳንታ
እግዚአብሔር በካሳ ሊያስቅሽ ቺላ ካታራዳ ዛሬ አናቱን አናቱን እየመታን ጠላትን ቀብረናል።
አሹ።
ግራ የገባችሁ ሰዎች እንኳን ግራ ገባችሁ። ከዛሬ ማታ ጀምሮ ይኸው ቁጭ ብለህ ቁጥር። ያኛው ሄዶ ነበረ፣ አሁን መጣ።
ሃሌሉያ።
እስቲ አሜን ነው ወይ? በዚህ ጋር መጥቶ ሄዶ ነበረ፣ አሁን ደግሞ በዚህ እጥፍ ሆኖ መጣ። በእጥፍ ትቀበላለህ። ጩሁና አሜን በለኝ። የእጥፍ ዘመን ነው በሉት አጠገባች ያለውን ሰው።
የጥፍ የካሳ።
አሁን እናንተ በራፍ ላይ እኔ ልግባ እኔ ልግባ ሽሚያ ነው። የካሳ ዘመን።
እሰይ።
ዲናካቶራሳታ የምን ዘመን?
የካሳ።
የካሳ ዘመን። ቀላል ነው እንደ እግዚአብሔር ከሰማይ ወርዶልሽ። የምን ሟርተኛ፣ የምን ደጋሚ፣ እንደው ዝም ብላችሁ የእናንተን ጉዳይ አስገቡት። እኔ አንዲት ሴት ወይ አንድ ወንድ ይታየኛል፣ በጣም እየተጣደፈ የሚባረክ፣ ነገሩን በአደባባይ እግዚአብሔር የሚያሳይለት ሰው አለ። ጠላቱ እያየ የሚባረክ ሰው አለ። ነገሩ የሚቀየርለት ሰው አለ። የፈጠነ ደብዳቤ እጅሽ ገባ። የተያዘው ነገር ተለቀቀ። የመበስበስ ወራት ይሆናል። የመቸኮል ወራት ይሆናል። የበረከት ወራት ይሆናል። የመፍጠን ወራት ይሆናል። አንድ ጊዜ እነ ዘካርያስ ቤት ገብቶ እግዚአብሔር በመላእክቱ አማካኝነት፣ አንተ አገር እኮ ነው በዮሐንስ የተነጋገረው፣ አገር ተነጋገረ። እሱም እንዳይመሰክር አፉ ተይዟል። እሷም ኤልሳቤጥ ስንት ወር ራሷን 5 ወር ሸሸገች።
5 ወር። ነገሩ እውነት ሆኖ እስኪወጣ።
ይኸውላችሁ እርጉዝ ሴት ካሳ መጥቶላት ትልቅ ሴትዮ
ጌታ ምስክሬ።
ማንን ልበል ማንን ልበል? ትልቅ ሴት፣ ትልቅ እናት።
እማማ።
እማማ የሆነ፣ ኧረ አንቺማ ገና ልጅ ነሽ። እነ ኤልዛቤል እኮ 100 ዓመት ነው። እና እዛ ጋ ያሉት እማማ አሉ። አሁን ወለዱ ቢባል አገር ጉዳይንም አቤት መቼም እንደ ሰው ሕግ አሁን አቆሟል፣ ግን ከሕግ በላይ ይመጣል። እስቲ አሜን ነው ወይ? ኤልዛቤት አርግዣለሁም ብትል ስለማያምኑ ራሷን 5 ወር ደበቀች። ምን ጉድ ነው? ዘካርያስ አፍ ተይዟል እንዳላወራ።
አቅለሸለሸ ምናምን ብትል ራሱ ሰው አይቀበላትማ። 5 ወር ማለፍ አለበት።
እንደው ዝም ብሎ ይባርካት ጌታ።
አሜን። የእግዚአብሔር ሰው በእውነት።
5 ወር እስከሚደርስ ድረስ እያቅለሸለሻትም ሆነ እያንገሸገሻት ሆዷ ውስጥ ተቀመጠ። አምስተኛው ወር ላይ ልጅ ትልቅ ነው አይደለም? ይሆን? ኧረ ኤልሳቤጥ እንደ ወትሮው አይደለሽም። ማነው ሆድሽ ከፋ ገፋ ብሏል።
መልክሽ ተቀይሯል።
መልክሽ ተቀይሯል።
ይሄ ጨምደድ ያለ ፊትሽ ፈካ እያለ ነው።
አጨብጭባችሁ ለጌታ ክብር ስጡ። እንደው አስቡት፣ እንደው እርጉዝ የሆነ ሰው መሸሸግ ይችላል? ልተነብይ ነው። የማትደብቁት ካሳ ወደ ቤታችሁ ገባ። አረ አሜን በልና ውሰደው። ልትደብቂው የማትችይው ካሳ ገባ። እቤትሽ በመበዝበዝ ይታወቃል። ያው አሜን ያለ ሰው ዛሬ ሆነለት። የማገለግለው ምስክሬ ነው። ጠላትም የማየው ወዳጅም የማየው የካሳ ዘመን ሆነልሽ።